የቤተ ክርስቲያን ልጆች ናቸው አትናገሯቸው ይላሉ። በቤተ ክርስቲያን ተሸጉጠው ተጠልለው ግን የብዙ ልጆችን ሕይወት እንደዚህ የሚያመሰቃቅሉ እነሱ ናቸው። እኛ ግን ሚዲያ ላይ ስንናገር እንደ ቤተ ክርስቲያን ልጅ አትናገሩ፣ ቤተ ክርስቲያን ስሟ ይጠፋል። ልክ ቤተ ክርስቲያን በእመናን እንደምትለካ ሁሉ እንደዚህ አይነት አስተሳሰብ ያለው ሰው ስላለ፣ ግን የሰው ልጅ መጀመሪያ ስብዕና ይቀድማል። ስብዕና አማን ይሄ ነገር እንዳይባል ብዬ ደጋግሜ ሌላ ልጅም ነበረች ነግሬዋለሁ። ነገር ግን ከሀገር እንደሌለ ነው የሰማሁትኝ። ይኸው በተግባር ደግሞ ይቹት እዚህ ጋር። ስለዚህ አሁን እኛ ከነዚህ ልጆች ምንድን ነው የምናደርገው? የማንንም ብር እየሰበሰቡ ከሀገር ነው የሚወጡት። እዚህ ጋር ሰርተው ለፍተው ደክመው ሽንት ቤት አጥበው ሳይተኙ ሳይበሉ ሳይጠጡ፣ ይሄንን ስንናገር ነገረኛ በጎጥ የተከፋፈሉ፣ በእምነት የተከፋፈሉ፣ እኛ ኦርቶዶክስ የማንመስላቸው እስከሚመስል ድረስ፣ ሃይማኖት የሰጡን እነሱ እስከሚመስላቸው ድረስ እኛን ጄጅ ያደርጋሉ በየሄዱበት። ነገር ግን ይኸው እንደዚህ አምነዋቸው ወንድሞቻችን ናቸው እህቶቻችን ናቸው ብለው እንደዚህ የሚያደርጓቸውን ልጆች ደግሞ ብራቸውን እየሰበሰቡ ከሀገር ይወጣሉ። ከተሳካላቸው ኑሯቸውን ይቀጥላሉ። ካልተሳካላቸው ደግሞ ተመልሰው ይመጣሉ። ስለዚህ ከነዚህ ምንድን ነው እኛ የምንጠብቀው? ለምንድን ነው እንደዚህ የሚሆነው? እኛ ምን እናርግ? ምን እናድርግ? ቤተሰብ ምን እናድርግ? በጣም የሚያሳዝን ነገር እኮ ነው። የአንድ ሰው ህይወት በዚህ ምክንያት መበላሸት ቀላል አይደለም። ዛሬ የዚህ ሀገር መንግስት ፈጣሪ ይባርካቸው፣ ከፍ ያርጋቸው፣ እናንተ በእንደዚህ አይነት ነገር ተጠቀሙ ብለው አመጡልን። የራሳችን ዜጎች ደግሞ የምናውቃቸው የምናምናቸው ይኸው ወንድሞቻችን የምንላቸው ከልጆቹ እየዘረፉ ይሄዳሉ፣ ይጠፋሉ። Respect እንኳ ለልጆቹ የላቸውም። ታዲያ ከነዚህ ጋር እንዴት ነው እኛ ተስማምተን የምንኖረው? ሲጀመር አማን ከመቼ ጀምሮ ነው ፓስፖርት አዳሽ የሆነው? የኔ ጥያቄ ምንኛ ፈቃድ ኑሮት ነው አማን ሲጠርባቸው ፓስፖርት አዳሽ ናቸው፣ ቪዛ ሰሪ ናቸው፣ አማካሪ ናቸው፣ አውጪ ናቸው፣ አውራጂ ናቸው። ሲጠርባቸው ሳይኖራቸው ሲቀር፣ ሲኖራቸው ደግሞ የቤተ ክርስቲያን ልጆች ናቸው። አዳሽ ናቸው፣ ቪዛ ሰሪ ናቸው፣ ሁሉ ነገር አድራጊ ናቸው። እኛ ታዲያ እኔ እውነት እኔ ከአቅሜ በላይ ነው የሚሆንብኝ። Because አብሬ በልቼ አብሬ ጠጥቼ አብሬ አውቃቸዋለሁ የምላቸው ሰዎች በጣም ሰው ሲከዱ እያየሁኝ ነው። ሰው እየከዱ ገንዘብ እያታለላቸው እንደዚህ እያለቀሱ ሳይ በጣም ያመኛል። ምክንያቱም እኔ ሰው ገንዘብ እየወሰዳችሁ እንደዚህ የምታደርጉ ሰዎች መጨረሻችሁ አያምርም። Because እናንተ ጥሩ ሰዎች አይደላችሁም። በቃ ጥሩ አይደላችሁም። እግዚአብሔር እኮ ትክክለኛ ቦታና ትክክለኛ ሰዓት አለው። እንደ ሰው አይደለም። ሰው አስመሳይ፣ በጣም መጥፎ፣ ውጫዊ ገጽታን አይቶ ገና አፍ ምን ተናገረ ብሎ ይተችሃል፣ ያብጠለጥልሃል። እግዚአብሔር ግን እግዚአብሔር እንደ ሰው ስላልሆነ በትክክለኛ ቦታው ያስቀምጥሃል። ጸጋና ሞገሱን ይሰጥሃል። በሰው ፊት እንኳ አትዋረድም። በሰው ፊት እንኳ ሰው ሊጥል ቢመጣ እንኳ አትዋረድም። Because በቃ አንተ እውነተኛ ነህ። ለሰዎች አስመሳይ ብትመስላቸውም፣ ለሰዎች ቆሻሻ ብትመስላቸውም፣ ለሰዎች ምንም ብትመስላቸውም፣ ነገር ግን ማለት ነው እግዚአብሔር ፊት ደግሞ ንጹህ ሰው ነህ። ስለዚህ እንደ አንተን ተነስተውብህ ሊያዋርዱ ሊያቃልሉ ምን ሲመጡ እግዚአብሔር በጸጋ በሞገሱ ይሸፍናል። እኔ social media ከጀመርኩ ቀላል ጊዜ አልጀመርኩትም፣ ረዥም ጊዜ ሆኖኛል። እርዳታን ያስተማርኩት ቲክቶክ ላይ እኔ ነኝ ብል ምንም ተአምር አያንሰኝም። ምክንያቱም ከእንደሽ ጋር፣ ከነ አብርሽ የቄራው ጋር፣ ከነ ሳሚ ጋር ሁነን፣ ከነ መኒታ ጋር ሁነን፣ ከነ አቧሚራ ጋር ሁነን ሰው ለመርዳት፣ ዛሬ መሲ ነፍሷን ይማረው፣ ሰው ለመርዳት ሰው መሆን ብቻ በቂ ነው የሚል group ቴሌግራም አሁን ለመጣችሁ ላታውቁ ትችላላችሁ። የምመጻደቅ ሊመስላችሁ ይችላል። ሰው ለመርዳት ሰው መሆን ብቻ በቂ ነው ብለን መስርተን group ቴሌግራም ላይ በጣም ስንረዳ የነበረው ሳውዲ አረቢያ ያለ ሰው ሲረዳልንም የነበረው ዛሬ እንደ ዛሬ ጊዜ ያልጣለው ሳውዲ አረቢያ ያለ ሰው ነበረ። ወላ ዱባይ፣ ወላ ቤሩት፣ ወላ ምን ማንም ሰው አይረዳም ነበረ። ዛሬ ነው ዛሬ እግዚአብሔር ይመስገን ዛሬ እርዳታ
ሲጀመር ማለት ነው ዛሬ ላይ ማለት ነው ቀና ብለው የሚሄዱት ማለት ነው። እመቤቴ ልናገር፣ አንዴ ይሁዴ ልናገር። ቀና ብለው የሚሄዱት ትናንትና አንቺን ተደግፈው ዛሬ ላይ የፈመሱ የሉ፣ ዛሬ አንቺን የከዱሽ የሉ።
እርዳታ ሲባል እንኳ እጃቸውን እንኳ አይሰነዝሩም ነበር ከሳውዲ ውጪ።
ሳውዲ አረቢያ ብቻ ነበር የሚረዳን ምድረ ቀጣፊ። እነሱ ግን ቀንጥሏቸው ያለ ጫማ በኮንጎ ላ ኪዩ ምንም አይዋ ስሜታዊ ስለሚሆን አልፈልግም። በኮንጎ ጫማ ያለ ጫማ ሲገቡ እንኳ አይዟችሁ ያላቸው ሰው የለም፣ ሲንገላቱ ሲታሰሩ። ዛሬ ግን እግዚአብሔር ይመስገን ምናልባት እንደዚህ አይነት ነገር ተስፋፍቶ ሁላችንም ሰዎችን የምንረዳ ሁነን ብንገኝም እንኳ ግን በመርዳታችን የምንመጻደቅ፣ በማድረጋችን በጣም ብዙ ትችቶችን የምንተች፣ ሰዎችን ከሰው በታች የምናረግ፣ እሰው ቤት እንኳ እከሌ ቤት እንኳ አስገቡን ተብሎ ሲባል እንኳ moderator ያላችሁ ሰዎች የምትበሻቀጡ፣ አግባብ የሌላችሁ፣ ስርዓት የሌላችሁ፣ እንኳን ሌላ እንኳን ስታናግሯቸው እንኳን በደንብ እያየን ነው። ምንም ማለት አይደለም። ለምን መሰላችሁ? ደግነት መልካምነት ለራስ ነው። እንደዚሁም ደግሞ አምነናችሁ አምነዋችሁ እነዚህ ልጆች ፓስፖርት አሳድሱልን፣ ቪዛ አሰሩልን ብለው ሲሰጧችሁ ብራቸውን ይዛችሁ ላሽ እያላ ጎን ነው ልትቆሙ የምትፈልጉት። ከሚያለቅሱ ጎን ነው መቆም ያለባችሁ። ከሚያሳዝኑ ሰዎች ፓስፖርት አድስልሻለሁ ተብሎ የአንድ ልጅ እንባ በአሁኑ ሰዓት የአንድ ልጅ 1 ብር አያሳዝናችሁም እናንተ? ሰው እንዴት ሰው ለሰው እንዴት ለእውነት ካልቆማችሁ አሁን እናንተ ነገ ይቺ ምላሳችሁ ታስራ ትሄዳለች። እመቤቴን ነው የምላችሁ። ወላ የቤተ ክርስቲያን ልጅ ወላ ምንትሶ ወላ ምንትሶ ከጎንሽ የሚቆም የለ። የምትናገሪያት የምታደርጊያት ድርጊት ብቻና ብቻ ናት ከአንቺ ጎን ልትቆም የምትችለው። ሴቶቹ አንዳንዶቹ አለቅላቂ ናችሁ፣ ወንድ ስለምትወዱ፣ ወንዶቹ እንዳይነኩባችሁ ስለምትፈልጉ፣ በጣም አሳፋሪ ስነምግባር ስላላችሁ እንጂ ሰው ብትሆኑ ኖሮ እመቤቴን ከእንደዚህ ከሚያሳዝኑ፣ እንደዚህ ሰው ቤት ሰርተው በጣም እንደዚህ አይነት ነገር ከሚሆኑ ልጆች ጎን ነበር መቆም ያለባችሁ። ወንዶቹ ሲነኩ አትወዱ። Because በቃ ወንድ ትወዳላችሁ።
ሰላም ሰላም ሳርዬ።
ሰላም ነው ውዴ። ቤት አጥበው ሰው ቤት ሰርተው በጣም ብዙ ችግር ደርሶባቸው ብራቸው ሲዘረፍ ብራቸው ሲወሰድ ለምን ተብሎ ስንመጣ ለምንድን ነው እኛን ከታች ከላይ እየኮረኮማችሁ እንድንተው የምታረጉን? ወደ ሌላ አጀንዳ አስቀይራችሁ ለምንድን ነው እንደዚህ የምታረጉት?
ሌላ ትእዛዝ አለ?
ውዴ ቀጥይ ማሬ።